እግዚአብሔር ቃል የመጣላቸው አማልክት አላቸው ነው የሚለው። ለኛ ግን በእውነት ቃል አስቦ ወለደን። እግዚአብሔር ይመስገን። ዛሬ እርሱን ነው የምናየው። ሁልጊዜም እንደምናይ ይህ የእግዚአብሔር ቃል እኛን የወለደውን የእግዚአብሔርን ቃል እናያለን። ምናልባት ዛሬ አንድ ርዕስ እንጀምራለን። ሐሳቡ የማታውቁት አይደለም። ነገር ግን ይህንን አሁን የምንጀምረው ርዕሱ ምድርና ከምድር በታች ነው የሚለው። እስካሁን የሰማነውን ለማስታወስ ይጠቅመናል። አንዳንድ ጊዜ ለሰዎችም ለማስረዳት የተሰበሰበ ነገር ማግኘት አስፈላጊ ነውና በዛ መልክ ነው ይሄ ነገር የተዘጋጀው። ምናልባት ብዙ ሳምንት ሊወስድብን ይችላል። እስቲ የመጀመሪያ ጥቅስ የምናደርገው በአንደኛ ቆሮንቶስ ላይ የተጻፈው ቃል ነው። ምዕራፍ 15 ላይ ሁለት አይነት ምድር እንዳለ ይነግረናል መጽሐፍ። መንፈሳዊ ምድር አለ፣ ፍጥረታዊ ደግሞ ምድር አለ። እና ይሄ መንፈሳዊ ምድር የተባለው በፍጥረታዊ ምድር ነው የተገለጠው፣ የሰራውና የኖረው። ምክንያቱም መጽሐፍ በግልጽ እንደሚል አሮጌው ሰማይና አሮጌ ምድር አልፏል። ከዛ በኋላ አዲስ ሰማይና አዲስ ምድር ነው ያደረገው እግዚአብሔር። ስለዚህ ይሄ መንፈሳዊ ምድር በፍጥረታዊ ምድር ነው የተጠቀመውና መንፈሳዊ ምድር ስናይ በአብዛኛው የምናየው ሰውን ነው። ፍጥረታዊ ምድር ካየን የምናየው ሰውን ነው። ግን ለዚህ ይጠቅመን ዘንድ ምናልባት ዛሬ ፍጥረታዊ ምድር ራሱን ይሄ የምንረግጠው መሬት ወይ ምድር ልናየው እንሞክራለን። 15 ቁጥር 46 እና 48 እስከ 48። ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው መጀመሪያው አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊው እንደሆነ መሬታውያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። ቁጥር 49 የዚያንም መሬታዊ መልክ እንደለበስን የሰማያዊ መልክ ደግሞ እንለብሳለን ይላል። ስለዚህ ሁለት ነገር ነው እዚህ ጋር የምናየው። በመገለጥ ግን የቀደመው ፍጥረታዊ፣ ምክንያቱም አስቀድሞ ፍጥረታዊ ነው ቀጥሎ መንፈሳዊ ነው ስለሚል በመገለጥ በአስረጂነት የምናየው መጀመሪያ ፍጥረታዊ ምድር፣ አስረጂነቱም ለመንፈሳዊ ምድር ነው። ምክንያቱም እግዚአብሔር ሁሉን ነገር ያደረገው በምሳሌ ነው፣ አካሉ ግን እርሱ ነው። ስለዚህ ራሳችን እንደ እግዚአብሔር ሰው ስንመለከት አሁን ያለንበት ሁኔታ አይደለም። በዚህ ሁኔታ ውስጥ ግን የሚያልፍና የሚገለጥን ሰው እናያለን። ስለዚህ ያንን መሬታዊ መልክ ለብሰናል። ይሄ ወቅታዊ ነው። በአንድ በተሰጠን ዘመን ወይም ክፍለ ዘመን ያንን ፍጥረታዊ መልክ፣ ፍጥረታዊ ባህሪ፣ ፍጥረታዊ ማንነት ለብሰናል። እንደዚሁ ሰማያዊው መልክ እንለብሳለን ነው የሚለው። ስለዚህ በመገለጥ ፍጥረታዊው ስለቀደመ አስቀድሞ ፍጥረታዊ ነው። ፍጥረታዊ አካል እንዳለ መንፈሳዊ አካል ደግሞ አለ። የቱ ነው ይህ መንፈሳዊ አካል? እንዴት ነው የሚገለጠው? እግዚአብሔር መጀመሪያ ምን አደረገ? ቀጥሎ ያደረገው ነገር ምንድን ነው? ይሄ ለደህንነታችን ወይም በእግዚአብሔር ፕሮግራም ውስጥ ስለ ራሳችን ምን እንደሆነ ልናይ እንችላለን። ሁለቱንም የተካፈለ ፍጥረት ቢኖር ሰው ነው። መንፈሳዊውንም ፍጥረታዊውንም አካል ወይም ምድር የተካፈለ ሰው ብቻ ነው። እንስሳት አሉ፣ ሌላ ብዙ ፍጥረት አለ። ከዚህ ግን ሁለቱንም የተካፈለ ፍጥረት ሰው ብቻ ነው። ስለዚህ መንፈሳዊ ምድር መኖሩን ያወቅነው ራሱ ፍጥረታዊ ምድር ስላለ። ፍጥረታዊ ምድር ባይኖር መንፈሳዊ ምድር አይታወቅም።
ይሄ እግዚአብሔር አሰራር ነው። ስለዚህ በዚህ ውስጥ ፍጥረት ራሱ ለምን እንደተፈጠረም እናያለን። እኛ ራሳችን እንዲህ ሆነን ለምን እንደተፈጠርን በግልጽ እናያለን። እስቲ ዘፍጥረት 2ን እንመልከት። ዘፍጥረት 2 ላይ እግዚአብሔር ሰውን እንዴት አድርጎ እንደፈጠረው በግልጽ ይነግረናል። ይሄ ክፍል ከዚህ ከትልቁ ምድር ከአፈር ማለት ነው። ይህንን ትንሽ መሬት ነው እግዚአብሔር የወሰደው። ከትልቁ መሬት ላይ ትንሽ መሬት ነው የወሰደው። ይህ ትንሽ መሬት ሰው አዳም ማለት መሬት ማለት ነው። አዳም ማለት ቀይ መሬት ማለት ነው። ስለዚህ ከዚህ ቀይ መሬት እግዚአብሔር ትንሽ ቀይ መሬት ነው የወሰደው። ትልቁ መሬት ምን እንዳወጣ እንነጋገራለን። አሁን ደግሞ ትንሹ መሬት ምን እንደሚያወጣ እናወራለን። እግዚአብሔር ይመስገን። እግዚአብሔር ራሱን ግን በትንሽ መሬት ውስጥ ነው ያደረገው፣ በትልቁ መሬት አይደለም። ትልቁ መሬት ስላችሁ ፕላኔት መሬት ማለት ነው። ይሄ መሬት ኢትዮጵያ ያለችበት፣ ሱዳን ያለችበት፣ ምን ያለችበት የምንላቸው መሬት ማለት ነው። ትልቁ ከዚህ ትልቁ መሬት እናንተን ትንሹ መሬት ወሰደ እና በዚህ ትንሽ መሬት ውስጥ እግዚአብሔር ራሱን አኖረ። ትንሽነቱ ግን በመጠን ነው። በእግዚአብሔር ፕሮግራም እና እግዚአብሔርን በመያዙ አይደለም። ትንሽነቱ በመጠን በጣም ትንሽ ነው። ቁጥር 7 ላይ እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ይሄ የመጀመሪያው ሰው። ዘፍጥረት 1 ላይ ግን ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና ሰውን በመልኩና በምሳሌው ፈጠረ ነው። ስለዚህ ያለ ጥርጥር ሰው የእግዚአብሔር ምሳሌ ነው። ይህ ክብር አይደለም? ታዲያ ይሄንን ሰው ሲገልጠው እግዚአብሔር ይሄንን ሰው ሲገልጠው በአፈር አበጀው። ዘፍጥረት 1 ላይ የፈጠረውን ሰው ሲገልጠው ማለት ነው። እየተግባባ ነው አይደል? እንግዲህ እንዳልኳችሁ ለማስረዳትም ራሳችንን በእግዚአብሔር ፊት ለማቆም ይሄ እውነት በጣም ይጠቅመናልና ዘፍጥረት 1 ላይ እግዚአብሔር በመልኩ የፈጠረውን ሰው ሲገልጠው አፈር አበጀለት ወይም ከአፈር ወሰደና ሰራው። ስለዚህ ይሄ ሰውነቱ ከዚህ ከትልቁ መሬት የተወሰደ ነውና የውስጡን ሰውነት የሚገልጥ ነው። የውስጥ ሰውነታችን ያ በእግዚአብሔር መልክ የተፈጠረው ሰውነት በዚህ ሰውነት ነው ማንነቱ የሚገለጠው። ስለዚህ የሰው ሰውነት በጣም ጠቃሚ ነው ማለት ነው። በእግዚአብሔር ፕሮግራም የእግዚአብሔርን ጽድቅ ይገልጣል። ወይም በሌላ ጊዜ እንደምናየው የእግዚአብሔርን የአመፅን ተግባር ይገልጣል። ሰው ለዚህ ባይፈጠርም በአመፅና በእግዚአብሔር ለአንድ አፍታ በተወሰነ ፕሮግራም በዚህ ውስጥ እንዲያልፍ ተደርጓል። ስለዚህ ከትልቁ መሬት እንዳልኳችሁ እግዚአብሔር ትንሽ መሬት ወሰደና የበለጠ ነገር ከዚህ ምድር ለማውጣት ፈለገ። እግዚአብሔር በምድራችሁ ላይ ያለው ዘላለማዊ ዓላማ አሰላስላችሁ ታውቃላችሁ? በምድራችን ላይ ስንል በዚህ በሰውነታችን ላይ በነፍሳችን የእግዚአብሔር ዘላለማዊ ፕሮግራም። ስለዚህ ሰውን ከምድር አፈር አበጀው፣ እግዚአብሔር በዚህ ሰው ላይ ተነፈሰ መንፈሱን አይደል? አዎ፣ ያ ሰው ሕያው ነፍስ ያለው ሆነ። ይህም ሰው ነው እንግዲህ ፍጥረታዊ ሰው መጀመሪያ የተባለው። ኢሳይያስ ምዕራፍ 66 ላይ አንድ ነገር እንመለከታለን። የምድርን ትርጉም ይናገራል፣ የሰማይንም ትርጉም ይናገራል። ይሄ ክፍል ምናልባት በዚህ መልክ ወይም በዚህ ክፍል ስለ ምድሪቱ ወይም ስለ ምድራችን እግዚአብሔር ያለውን ዓላማ ልናይ እንችላለን። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? እንግዲህ ባለፈው ወይም በሌላ ጊዜ እንደተነጋገርነው ማንኛውም ትምህርት ከትርጉም ይጀምራልና ማንኛውም ትምህርት ትምህርት ቤት ስትገቡ ማንኛውም ትምህርት ከምን ነው የተጀመረው? ከትርጉም። እዚህ ጋርም ሰማይን ይተረጉማል፣ ምድርንም ይተረጉማል መጽሐፍ። ሰማይ የእግዚአብሔር ዙፋን ነው፣ ምድርስ የእግሩ መረገጫ ናት። ስለዚህ በእስራኤላውያን ልብ አንድ ነገር አለ። በሚያምኑ ወይም በሃይማኖተኞች ሁሉ ልብ አንድ ነገር አለ፣ ለእግዚአብሔር ቤት መስራት፣ እግዚአብሔር የሚገኝበት ቦታ ማዘጋጀት። ይሄ አእምሮ እስካሁን አለ። በጣም ይገርማችኋል። ይሄ አእምሮ እስካሁን እንደገዘፈ ነው በሰው ላይ። ለእግዚአብሔር ቤት ይሰራል ሰው። ስለዚህ እግዚአብሔር እንዲህ ብሎ ጠየቀ፣ ምን አይነት ቤት ነው የምትሰሩልኝ? ሰማይ ዙፋኔ ነው። እኔ ሰማይ ውስጥ ነው የምኖረው። እኔ በምድር ነው የምመላለሰው። የእግዚአብሔርን ትልቅነት የእግዚአብሔርን ስፋት በዚህ ውስጥ ልናይ እንችላለን። ስለዚህ ይህ ሰው የእግዚአብሔር ምድር ነው እና የእግሩ መረገጫ ነው። የእግሬን ስፍራ አከብራለሁ ይላል በዚሁ መጽሐፍ ውስጥ። ስለዚህ የእግሩ ስፍራ ሰው ነው ማለት ነው። ይህ ምድር ታላቅ ነው። በዚህ ምድር ውስጥ ጥልቅ የሆነ ነገር አለ። በጣም ብዙ ሀብት አለ። እንግዲህ ይህንን ነው የምናየው። እንግዲህ በእግዚአብሔር ዘመን፣ በእግዚአብሔር ዓመት፣ በእግዚአብሔር ቀን ሁሉ የምናየው ነገር ምንድነው? ሰማይ ዙፋኑ እንደሆነ ምድርም የእግሩ መረገጫ እንደሆነ ነው። በእግዚአብሔር ዘመን ሁሉ ብያቸዋለሁ። ስለዚህ የእግዚአብሔር ዘመን አሁን ያለንበት ዘመን ነውና በእኛ ይመላለሳል። ይህ እኛ የምንለው የእግዚአብሔር ቤተክርስቲያን የእግሩ መረገጫ ነን። ራሳችንን እንዲህ እናያለን። ስለዚህ የተቤዠው ምድር አለ፣ የገዛው ምድር አለ፣ የራሱ ያደረገው ምድር አለ። ዘጸአት ላይ ሙሴን እንደዚህ ይለዋል፣ የቆምክባት ምድር የተቀደሰች ናት ነው። እንግዲህ ይህንን መንፈሳዊ አድርገን ነው የምናየው። በዛን ዘመን ሙሴንና እግዚአብሔርን ምናልባት እንደ ዘመኑ ልናይ እንችላለን። ያ ቦታ ኮሬብ ነው፣ የእግዚአብሔር ተራራ ያለበት። ምክንያቱም መጽሐፉ በጎቹን ወደ እግዚአብሔር ተራራ ነዳ ነው የሚለው ሙሴ። ያ ተራራ ኮሬብ ነው፣ እግዚአብሔር የወረደበት። ግን ሌሎች ተራሮች አልነበሩም ወይ በዛ ዘመን? ፍጥረታዊ ተራራ ግን እግዚአብሔር እንዳለ በማሳይህ በአንድ ተራራ ላይ ነው የሚለው። ስለዚህ በቆመበት በዚያ ተራራ እግዚአብሔር አለና የተቀደሰ ነው ቦታው። ጫማህን አውልቅ ነው የሚለው። እንዴ ምንድነው ጫማ? መጽሐፍ አንድ ስፍራ እንደዚህ ይላል፣ የጫማ ፈቱ ቤት ተብሎ ይጠራል አይደል የሚለው? ያ የተረገመው ህዝብ የወገረው ያ ሰው ጫማውን ያወጣል። የጫማ ፈቱ ቤት። ይሄ ጫማ ወይ የምንረገምበት ነው ወይ እምነታችን ነው። ስለዚህ ማንነት ነው ማለት ነው። የሰው ህልውናው ነው። እስካሁን የተመላለስክበት፣ እስካሁን ያመንከው፣ እስካሁን የኖርከው ምን አድርገው አውልቅ። ወደ እግዚአብሔር ተራራ መጥተሃል። አሁን ወደ እግዚአብሔር ስፍራ መጥተሃል። ስለዚህ እግዚአብሔር ለቆመበት ለዚያ ስፍራ ሰው ጫማውን ያወልቅ ነበር። ከብቶች ቢነኩት ይወገሩ ነበር። ማንም አይቀርብም ነበር ወደዛ ስፍራ። ምክንያቱም የእግዚአብሔር የእግሩ ስፍራ ነው።
ኪዳኑ የተለወጠ ከሆነ አሰራሩን ሁሉ እግዚአብሔር ለውጧል ማለት ነው። ክህነቱም ተለውጧል፣ አገልግሎቱም ተለውጧል። ምክንያቱም ኪዳኑ ስለተለወጠ። ኪዳኑ በመለወጡ አሁን የምናየው ፍጥረታዊ ምድር አይደለም፣ መንፈሳዊ ምድር ነው የምናየው። ይሄ እግዚአብሔር የቆመበት ኮሬብን አይደለም የምናየው፣ አሁን ሰውን ነው የምናየው። አሁን ወንድሞችና እህቶችን ነው የምናየው፣ እግዚአብሔር በእነርሱ እንደቆመ። ግን አንዳንዴ እግዚአብሔር ለኛ የሚለውና እኛ ደግሞ ስለ ራሳችን የምናስበው በፍጹም አይገናኝም። እግዚአብሔርን እንደያዝን እግዚአብሔር ይናገር፣ የቆምክባት ምድር የተቀደሰች ናት፣ ጫማህን አውልቅ። እግዚአብሔር በዚያ ስፍራ ስለመጣ ማለት ነው። ስለዚህ እግዚአብሔር በሕይወታችን ትልቅ ስፍራ አለው ብለን ስንል የቆምንበት ምድር መሰረታችን ነውና ጽናታችንን ምን ያህል በእግዚአብሔር እንደተተከልን ይሄ ነው ስለ እግራችን የምናየው። እስቲ በኢሳይያስ ላይ ይሄንንም እንመልከተው። በእርግጥ በእርምጃችን ስፋትና ጽናት ሕይወታችን የት እንዳለ ልናውቅ እንችላለን። ኢሳይያስ 63 ላይ ስለ ክርስቶስ አንድ ነገር ይናገራል። ከአንድ ጀምሮ ይህ ከኤዶምያስ ልብሱም የቀላ ከባሶራ የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው? በጽድቅ የምናገር ለማዳንም የምበረታ እኔ ነኝ። በጉልበቱ ጽናት የሚራመድ ዝም ብሎ በዓይናችን የምናየው አረማመድ ብቻ አይደለም። ሰው ወደ እናንተ የሚመጣበት ወይም ከእናንተ ርቆ የሚሄድበት አካሄድን ብቻ አይደለም የምናየው። እዚህ ጋር በጉልበቱ ጽናት ይራመዳል። ዘመኑ ሁሉ በጉልበቱ ጽናት ይሄዳል። ያለ ፈተና አይደለም፣ ያለ መከራ አይደለም ይሄ ተራማጅ። ነገር ግን እነዚህ ነገሮች ቢከቡትና ቢኖሩበትም እንኳ በጉልበቱ ጽናት ነው የሚራመደው። ሕይወት እርምጃ ነው። ከእግዚአብሔር ጋር ያለን ግንኙነት እርምጃ ነው፣ ጉዞ ነው። ስለዚህ ይሄ ጉዞና ይሄ እርምጃ በጉልበት ጽናት ነው የሚሄደው። እግሩን ነው የሚያሳየው። ይሄ ጉልበቱን ነው የሚያሳየው። የቆመበትን ስፍራ ነው የሚያሳየው። ስለዚህ ስለ ጫማ ሲያወራ ይህን ነው አረማመዱን ነው የሚናገረው፣ በእግዚአብሔር ዘንድ ያለው ምልልስ። ስለዚህ እግዚአብሔር ነው የሚራመድብን ማለት ነው። የእግዚአብሔር ምድር ከሆነ ወደ እግዚአብሔር ሐሳብ ጠልቀን ስንገባ እግዚአብሔር የሚናገረን ነገር አለ። ያ መልአክ እኮ ከሰማያት በክብር ሲገለጥ አንድ እግሩን በባህር ላይ አንድ እግሩን በምድር ላይ ነው ያደረገው። እስቲ ስለዛ ስፍራ ትንሽ ነገር ልበል። ራእይ ምዕራፍ 10 ላይ ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ። ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ። የተከፈተች ታናሽ መጽሐፍ በእጁ ያዘ። ቀኝ እግሩን በባህር ላይ ግራውም በምድር ላይ አኖረ ይላል። አሁን ስለ እያንዳንዱ ሳያስፈልገን ቀኝ እግሩን በባህር ላይ ግራ እግሩንም በምድር ላይ። ይሄ ምንድን ነው የሚያሳየው? ምን አይነት አቋቋም በአእምሯችሁ ላይ ትስላላችሁ? አንድ ጊዜ አስታውሳለሁ፣ እዚህ መስቀል አደባባይ ላይ የኢትዮጵያ አየር መንገድ የሳለው ስዕል ትዝ ይላችኋል። ከአዲስ አበባ እስከ ዋሽንግተን አንድ የተለጠጠ ሰው አይታችኋል። እግሩን አንዱ ላይ እግሩን አንዱ ላይ ይሄ አሁን በአእምሮ ስታስቡት ሰው ሊያደርገው አይችልም። ግን ሰዓሊው ምን አድርጎታል? በዛች ወረቀት ውስጥ አንድን ሰው እንዲህ አድርጓል። አሁን እስቲ እንዲህ ሳሉ፣ አንድ እግሩ በባህር ላይ፣ አንድ እግሩ በምድር ላይ። ይሄ ብርቱ መልአክ ነው። የተከፈተ መጽሐፍ ይዟል። እውነት ይዟል። የተቀባ እግር ነው ይሄ ቀኝ እግር። በብሉይ ብታይ ቀኝ አውራ ጣት አይደል? ቀኝ እግር ነው የተቀባውና በባህር ላይ ነው የቆመው። ግራውን በምድር ላይ ነው ያቆመው። ከምድር ይልቅ ባህር ሊፈወስ ይገባዋል። ሃሌሉያ! ይገባችኋል? ባህር ይሄ ህዝብ ነው። ብዙ መርከቦች የሚሄዱበት ይሄ ሰፊና ጥልቅ የሆነው ይሄ እግዚአብሔር የፈጠረው ዘንዶ የሚጫወትበት እግዚአብሔር ይፈውሰው ዘንድ ይገባል። በተለይ የሃይማኖት ቤት ለእግዚአብሔር እጅግ ያስቸገረ አታላዩ የእግዚአብሔር ቤት አይደለ? ከከዳተኛይቱ ይልቅ አታላይቱ። ስለዚህ ከዳተኛ ይሻላል ከአታላይ። ከዳተኛ ያለው የት ነው? አታላይ ያለው የት ነው? በእርግጥ ይሄ እግር ያስፈልጋል። እንግዲህ እግር የሚመላለስበት ነገር ነው የምናየውና በመጽሐፍ ባለው ምድር ወይም በዚህ በፍጥረታዊ ምድር ሰውን ብንረዳም በእርግጥ ይህን ፍጥረታዊ ምድር ስናየው እግዚአብሔር ትልቅ ነገር ነው ያደረገው። ግን ከዚህ እውነት ጋር እንተባበራለን። እግዚአብሔር በተፈጥሮ ምድር ያደረገውን ነገር ስንመለከት ከዚያ ጋር እንተባበራለን። የምድርን ፊት እናያለን። የምድርን ማንነት እናያለን። እግዚአብሔር በምድር ላይ ያደረገውን ነገር እንመለከታለን። ሰው የሰማይም የምድርም ውጤት ነውና ስለዚህ ከዚህ ጋር እንተባበራለን። ዘፍጥረት 4 ላይ እንመልከት እስቲ። የምድርን ፊት የምድርን ጥልቀት ስንመለከት እግዚአብሔር ከዚያ ውስጥ የሚያወጣ ነገር አለ። ምዕራፍ 4 ላይ ሂዱ እስቲ ዘፍጥረት መጽሐፍ ከያዛችሁ። በጣም ብዙ ነገር ይዟል ምድር። ይሄ ፍጥረታዊ ምድር እንኳን ብንመለከት በጣም ብዙ ነገር ነው የያዘው። እኔ ለዚህ ብዙ ምርምር የሚያስፈልገው አይመስለኝም። በውጭ የምናየው ነገር ሁሉ ከየት ነው የመጣው? ከምድር ውስጥ ነው የመጣው። ይሄ የምታዩት ፎቁ ምኑ ምኑ ሁሉ ነገር ስትመለከቱ ከየት ነው የመጣው ብትሉ ከምድር ነው የመጣው ሁሉም ነገር። ስለዚህ ይሄ ምድር በጣም በጣም ሰፊ ነውና ለቃየል እግዚአብሔር የተናገረውን ነገር ነው ማነብላችሁ። አሁን ምዕራፍ 4 ከ10 ጀምሮ የወንድምህ የደሙ ድምጽ ከምድር ወደ እኔ ይጮሃል። አሁንም የወንድምህን ደም ከእጅህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርን ባረስክ ጊዜ እንግዲህ ኃይሏን አትሰጥህም፣ በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ለዚህ ሰው ምድር የምትባርከው በረከት ነው ወይም የምትሰጠው ስጦታዋ ነው። ቃየንና ምድርን እንዲህ ነው ያገናኛቸው እግዚአብሔር። ግን ከሁሉም የምፈልገው ነገር ምንድነው? ምድርን ባረስክ ጊዜ ኃይሏን አትሰጥህም ነው የሚለው። እቺን ብቻ ያዙልኝ። እግዚአብሔር ምድር ውስጥ አንዳች ኃይል ቀብሯል። በጣም ይገርመኛል። የማያልቅ ኃይል ሰው ከተፈጠረ ጀምሮ እስካሁን ያርሳታል፣ እስካሁን ትሰጣለች። ሰው የሚኖረው ከዚህ ከምድር ከሚወጣው የተነሳ ነው። ምንም እንኳ እንደ ሰማያዊ ፈቃድና በረከት ቢሆንም ይህች ምድር ሰማይን እያገለገለች ትኖራለች። እግዚአብሔር ለሰማይ ይመልሳል፣ ሰማይ ለምድር ይመልሳል አይደል የሚለው መጽሐፍ።
ምድርም ለእዝራኤል ይመልሳል ይላል። ስለዚህ የማይታየው እግዚአብሔር በዚህ በሚታየው ምድር ፍጥረትን ከቸርነቱ ይመግባል። አይደንቃችሁም? በሺህ ተራሮች ያሉ እንስሳ የእርሱ ናቸው። ማን ነው የሚመግባቸው? ሰው ብቻ ነው እግዚአብሔር እንደሚመግበው የማያውቅ። ስለዚህ ጭንቀቱ የበዛ ነው። ግን ለሰው አንድ ነገር ተሰጥቶታል። ምድርን እያረሰ የምድርን ኃይል እንዲበላ። በምን አይነት አማርኛ እንግለጠው? ምድር የማያልቅ፣ የማይቆጠር፣ የማይገመት ሀብት አላት። ሀገሮች የራሳቸውን ድንበር ሲወስዱ እንደ እግዚአብሔር ፈቃድ ከሀብት ጋር ነው የወሰዱት። ዳርቻን መደበላቸው አይደል የሚለው? አዎ፣ ለእያንዳንዱ ዳርቻ ተመድቦለታል። በእያንዳንዱ ውስጥ እንግዲህ ህዝቦች አሉ። እነዛ ህዝቦች እጅግ ትልቅ ሀብት አላቸው ምድራቸው ላይ ቢያርሱት። ግን ለቃየል የተባለው ምንድነው? ኃይሏን አትሰጥህም። ይህ የተረገመ ሰው በምድር ላይ የተረገመ ነው። ምድሪቱ ለዛ ሰው የተረገመች ናት። ምድር ኃይል አላት፣ የምትሰጠው ኃይል አላት። ነገር ግን እግዚአብሔርን አላከበረምና ምድር አትሰጠውም። ስለዚህ ለውስጠኛው ምድር ወይም ደግሞ ለታችኛው መታየት እግዚአብሔር መገለጥን ነው የሰጠው። የላይኛውን ስንመለከት የምናየው ዛፍ ሁሉ ውስጥ ነበር። የምናየው ነገር ሁሉ ውስጥ ነበር። የምናየው ባህርና የምናየው ወንዝ ሁሉ የት ነው ያለው? ውስጥ ነው ያለው። በዚህ ራሳችሁን እዩ። እግዚአብሔር ከእናንተ የሚያወጣው ነገር አለ። ትልቅ ነገር እግዚአብሔር ከውስጣችን ያወጣል። ሉቃስ ላይ አንድ ነገር ላንብብላችሁ። ሉቃስ 1 ላይ እርግጥ በመንፈሳችን ብዙ ጊዜ ሐሴት እናደርጋለን። በወንድሞች ጉባኤ እግዚአብሔር አንዳች ነገር በሕይወታችን ሲፈጥር በመንፈሳችን ታላቅ ሐሴት አለ። ግን እዚህ ጋር አንድ ነገር ትጨምራለች ማርያም። ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ይህ ሐሴትና ደስታ እንዴት ነው የሚገለጡት? በምንድን ነው የሚገለጡት? ሁለት ነገር ነው የጠቀሰችው፣ መንፈሷና ነፍሷ። ምክንያቱም በዚህች ሴት ላይ አንዳች ነገር አድሯል። እግዚአብሔር ይመስገን። መንፈስ ቅዱስ መጥቷል። ስለዚህ መንፈስም ነፍስም ሐሴት ያደርጋል። ይህች ሴት ምሳሌ ናት ለተዋጁት ሁሉ። እግዚአብሔር በእነርሱ ላይ እንደሚመጣ፣ እግዚአብሔር በእነርሱ እንደሚወለድ፣ መልኩን እንደሚገልጥ፣ ምሳሌውን እንደሚያወጣ። ሃሌሉያ! በማርያም የተደረገው ይሄ ነው። በእርግጥ ለአንድ አፍታ ነው በእሷ ላይ። ራሷ በሕይወቷ ያየችውን ነገር ለራሷ ነው። ነገር ግን የዚህ የእግዚአብሔር በእርሷ መምጣትና መገለጥ ምሳሌ ናት። የተባረከች ትሁን፣ ምሳሌ ናት። ግን የእግዚአብሔር ፕሮግራም እዛው ጋር አልቋል። አሁን ደግሞ በእያንዳንዳችን በመምጣት እንደዚሁ መልኩ መግለጥ ይፈልጋል። ክርስቶስ ሳያቋርጥ ይወለዳል ማለት በሕይወታችን ይገለጣል። መቅደሱ ለዚህ ነው የሚፈልገው። ስለዚህ ይህ እንዲህ ስለመጣ መንፈሳችን ሐሴት ያደርጋል፣ በነፍሳችን ይገለጣል። ይሄ መቅደስ ወይም ይሄ ቤት እግዚአብሔርን እንዲህ ይገልጣል። ስለዚህ ለውጫዊ ሰውነታችን እምነት ሊኖረን ይገባል ወገኖች። ለውጫዊ ሰውነታችን እምነት ሊኖረን ይገባል።
ምክንያቱም እግዚአብሔርን የሚገልጥ፣ እግዚአብሔርን የሚያሳይ፣ ሌሎች እግዚአብሔርን ቢፈልጉ እግዚአብሔርን የሚገልጥ ይህ ነውና ለሰውነታችን እምነት ያስፈልጋል። እኔ እላችኋለሁ ለሰውነታችሁ እምነት ከሌላችሁ ደህንነታችሁ ግማሽ ነው። እግዚአብሔር መንፈሳችሁን አድኗል። አንድ ቀን ያው እድሜያችሁ ሲሞላ ይወስደዋል። ከዛ በኋላ አለቀ አይደለም? እግዚአብሔር ይመስገን ያመጣችኋል አይደለም የሚለው? በክርስቶስ ያንቀላፉት እግዚአብሔር ከክርስቶስ ጋር ያመጣቸዋል። ሃሌሉያ። የት ነው የሚመጡት? የት ነው የሚመጡት? በስጋ ወዳሉ ቅዱሳን ይመጣሉ። የመንፈስ በኩራት ያላቸው ሁሉ የሰውነታቸው ቤዛ ሊቀበሉ ይቃትታሉ። አታምኑ ስለ ሰውነታችሁ? አሁን እንደምለው ባይሆንም ያው ትንሣኤ አለን ብላችሁ ነው አይደል የምታምኑት? እግዚአብሔር አጥንት ሲለቃቅም አይታያችሁ? በድሮ እምነታችሁ አጥንት ሲለቃቅም ጅብ የበላው በቃ እኮ አጥንት ምን ይሆናል? ሉሲ ናት እስካሁን ያለችው እንጂ ሌላው አልቋል እኮ። እሷም እንዴት እንደተረፈች አላውቅም። ግን አመድ የሆነው እንዴት አድርጎ ነው? አይችልም ማለት አይደለም፣ ግን ሌላ አካል ይሰጠዋል። ሌላ አካል ይሰጠዋል። በዛን ጊዜ ፀጉሬ እንዴት ይሆናል? አሁን ያለው ቁመቴ እንዴት ይሆናል? ስለሱ አይደለም፣ ብቻ አካል ይሰጠዋል። ምን እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱን እንድንመስል እናውቃለን። ዳሩ ግን ቢገለጥ ሲል ምን ነው የሚገለጠው? በጣም ይገርማችኋል። አንድ መጽሐፍ ምን ይላል? When the reality breaks ነው የሚለው። ሃሌሉያ። ይሄ የእግዚአብሔር እርግጠኝነቱ፣ የእግዚአብሔር እውነት፣ የሰማነው ነገር አንዴ break ቢያደርግ ወይም ደግሞ መጠርመስ ነው የሚሉት አሁን ወይስ እንዴት ነው? ሰብሮ ቢወጣ፣ ከተደበቀበት ቢገለጥ እርሱን እንድንመስል ነው። አለቀ። ክብር ለእግዚአብሔር ይሁን። እርሱ ምን ይመስላል ነው እንግዲህ ጥናት ማድረግ ያለብን። እርሱን እንድንመስል እናውቃለን ካል እርሱን ምን ይመስላል በዚህ መጽሐፍ ማየት አለብኝ። እርሱን ይመስላል። እያንዳንዱ ሰባኪ ተነስቶ እርሱ እንዲህ ይመስላል ካለ እኔ ነኝ፣ እርሱ እንዲህ ይመስላል እኔ ነኝ። ሃሌሉያ። ስለዚህ እርሱ እንዲህ ይመስላል ተብሎ የተገለጠው እኔ እንድመስለው እኔ የምጨርሰው ወይም ደግሞ ግቤን ነው የሚያሳየኝ። ስለ ክርስቶስ ጥናት፣ ስለ እግዚአብሔር ጥናት ምን ይጠቅመኛል? እግዚአብሔር እንዲህ ነው እንዲህ ነው አይደለ? እግዚአብሔር ትልቅ ነው። በቃ ትልቅ ነው በአእምሮዬ ውስጥ። ያ ትልቅነት ለኔ ነው እግዚአብሔር የገለጠው። የክርስቶስ መምጣትና ራሱ መገለጥ ለቤተ ክርስቲያን ነው፣ ለአካሉ ነው፣ ማን እንደሚያደርጋት። ስለዚህ አብ በክርስቶስ የሰራውን ሙሉ ስራ ካላመንን ግማሽ አማኝ ብቻ አይደለም፣ የማያምኑ አማኞች እንባላለን። ድገሙት እስቲ። የማያምን አማኝ ሞልቷል። የማያምን አለ በእርግጥ፣ የማያምን አማኝ ደግሞ ሞልቷል። ነፍሱ ከዳነ በቃ ጨረሰ እሱ። ምድራችንን በእርግጥ እግዚአብሔር ይቀጣል፣ ግን አያጠፋም። ምድርን እግዚአብሔር ይቀጣል። ቅጣት እርግጠኛ ነው። ፍርድ እርግጠኛ ነው። ሲኦል እርግጠኛ ነው። ገሃነመ እሳት እርግጠኛ ነው። ወገኖች እንዳትስቱ፣ እርግጠኛ ነው በመጽሐፍ የተጻፈው። ግን ምድርን ለክብሩ ለመስራት ነው እነዚህን ሁሉ የሚያደርገው። በማንኛውም ስፍራ በማንኛውም ጊዜ እግዚአብሔር ያጠፋል፣ ያጠፋታል፣ አጥፍቷል የምንለው ነገር ያድሳታል ማለት ነው። ይሰራታል ማለት ነው። መጽሐፍ ሁለት ቃላት ይጠቀማል። በተለይ በእንግሊዝኛው ላይ renovation እና annihilation የሚባሉ ቃላቶች አሉ። በጣም መሰረታዊ ናቸው።
የእግዚአብሔር ፕሮግራም renovate ማድረግ ነው፣ ማደስ ነው፣ መለወጥ ነው፣ መመለስ ነው። የቀድሞውን መልክና በልቡ ያለውን ሐሳብ ማስያዝ ነው። እግዚአብሔር ይደመስሳል ስትሉ አሮጌውን ሰው ነው። በቃ ታሪክ የለውም እሱ። አሮጌው ሰው ታሪክ የለውም። እስቲ ዕብራውያን ላይ ተመልከቱ ይሄንን ቃል። ዕብራውያን ምዕራፍ 12 ላይ ምድራችን የከበረ ነው። ስለዚህ ዘላለማዊ ሐሳቡ እንይ እስቲ 27 እና 28። ዳሩ ግን አንድ ጊዜ ደግሜ የሚል ቃል የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩ እንዲሆኑ ይለወጡ ዘንድ ያሳያል ይላል። የተፈጠሩ እንዲሆኑ ይለወጡ ዘንድ ነው። ምን ማለት ነው ወገኖች? ይሄ ነገር የሚናወጡት የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። እግዚአብሔር ሲፈጥር፣ እግዚአብሔር ሲያስብ፣ እግዚአብሔር ሲያወጣ አሁን የነበረበት መልክ አይደለም ምድር። ስለዚህ የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥ መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ ነው። እግዚአብሔር ያስረጃቸዋል፣ እንደ መጎናጸፊያም ይለውጣቸዋል። በዚሁ መጽሐፍ ዕብራውያን ላይ ይህንን ነገር እንመለከታለን። ምድር በያዘችው ነገር የተባረከች ናት። ምድር የምታወጣው ነገር አላት፣ እግዚአብሔር በውስጧ አኑሯልና። እግዚአብሔር ሊፈጥረውና ሊያወጣው ያሰበው ነገር ሁሉ ምድር ውስጥ ነው ያስቀመጠው። እግዚአብሔር ቃል ሲናገር ግን ወጣ። ይህንንም እንመለከታለን። እግዚአብሔር የሰራበት አሰራሩ ምዕራፍ 1 ላይ ዕብራውያን 10 እስከ 12 ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጅህ ስራ ናቸው፣ እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። አያችሁ፣ ታጠፋቸዋለህ ወይም ይጠፋሉ የሚለው ቃል እንዴት ተረጎመው? አንተ ግን ጸንተህ ትኖራለህ፣ ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ። ዳዊት ላይ ትለውጣቸዋለህ፣ ይለወጡማል ይላል። የእግዚአብሔር ዓላማ ደጋግሜ እንደምላችሁ የመለወጥ ዓላማ ነው። የእግዚአብሔር ፕሮግራም የመለወጥ ዓላማ ነው። ስለዚህ የመሰረተው ሰማይና ምድር ይለወጣል። እግዚአብሔር በውስጡ ያኖረው ነገር እጅግ ብዙ ነውና በፍጥረታዊ ምድር ብንመለከት ይህንን ነው የምንመለከተውና እስቲ ግልጽ እንዲሆንልን ዘፍጥረት 1ና 2 እንመልከት። ዛሬ ባንጨርሰውም ዘፍጥረት 1ና 2 በጣም የሚያስገርም ነገር አለ። እግዚአብሔር ከምድር ጋር ፍጥረቱ እንዴት እንዳያያዘው፣ የእግዚአብሔርን ታላቅነት፣ እግዚአብሔር ታላቅ መሆኑ፣ ፈጣሪ መሆኑ፣ እግዚአብሔር ሁሉን ቻይ መሆኑ ነገሩን ያያያዘው ከምድር ጋር። ምድር ባይኖር እንዳልኳችሁ እነዚህ ነገሮች አይታወቁም። የእግዚአብሔር ባህሪ የሆነው ታላቅነት፣ ሁሉን ቻይነት ልናውቅ አንችልም። ስለዚህ ከአንድ ጀምር እስቲ፣ ምዕራፍ 1 ቁጥር 1 ማለት ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እነዚህ ሁለት ነገሮች ተለያይተው የማያውቁ ናቸው። እግዚአብሔር ሰማይና ምድርን ፈጠረ።
ምድርም ባዶ ነበረች። ባዶነቷ ግን ላይዋ ላይ ከላይ ስናያት እንጂ በፍጹም ውስጧ ባዶ አልነበረም። ወረድ ብለን ስንመለከት ላይዋ ግን ባዶ ነው፣ ምንም ነገር የለም። አንዳችም አልነበረባትም። የሚታይ ነገር ለጥቅም የሚውል አንድም ነገር አልነበረም። ግን እግዚአብሔር የሰራው ነገር ታላቅነቱን even በምድር ውስጥ ያደረገውን ነገርም ታላቅነቱን የምናየው ይሄ ነው። ምዕራፍ 1 ከሰማይ ይልቅ ምድር ነው የተገለጠው። ሰማይና ምድር ተፈጥሯል። ሰማይ ከሚገልጠው ይልቅ ምድር የገለጠችው በለጠ። በምዕራፍ 1 ላይ ምድር ያወጣው በለጠ። ሃሌሉያ! ሰማይ ሲከፈት ምን ይሆን? ምድር ሲከፈት ምድርን የሞላ ነገር ከወጣ ሰማይ ሲከፈት ወገኖች ምን ይሆን? ስለዚህ አሁን የቀረው የእግዚአብሔር ፕሮግራም የሰማይ መከፈት ነው። ሰማይ ሲከፈት በቃ ማን ይወርዳል ከእግዚአብሔር በቀር? ምን እንጠብቃለን ከእርሱ ሌላ? እግዚአብሔር ፕሮግራሙን ሁሉ የሚጠቀልልበት አደራረግ ይሄ ነው፣ የሰማይ መከፈት። በእርግጥ ሰማይ ከምድር ማነው ምድር ከሰማይ በኋላ ይጠቀስ እንጂ ምድር ያለ ሰማይ ተጠቅሶ አያውቅም። አብረው ነው የሚሄዱት። መጽሐፍ ሴት ያለ ወንድ አይሆንም ይላል፣ ወንድም ያለ ሴት አይገለጥም። እንደዚሁ ሰማይና ምድር ነው። ምድር ያለ ሰማይ አይደለችም፣ ሰማይም ያለ ምድር ሊገለጥ አይችልም። ስለዚህ የላይኛው ሰማይ የታችኛው ምድር ትታችሁ ወደ ራሳችሁ ስትመጡ የእግዚአብሔር ሕይወት ያለዚህ ምድራችሁ ሊገለጥ አይችልም። ከሞታችሁ በኋላ አይሆንም። ከሞታችሁ በኋላ እንደገና መጥታችሁ እግዚአብሔር እንድትገልጡ ትለምናላችሁ። እባክህን ለነዛ ለአምስት ወንድሞቼ ከሞቱት አንዱን ላክ አለ ያለው አለ እንዴ? ዛሬ ሰው ከሙታን መንደር አንድ ሰው ቢመጣለት እግዚአብሔር ልኮኛል ብሎ ምስክርነቶች ሁሉ እዚህ አይደል እዚህ ላይ ያረፉ አይደል እንዴ? እግዚአብሔር እንዲያየሁት ሄጄ እንደዚህ ወደ ሰማይ ሄጄ ተነጥቄ መንግስተ ሰማያትን አይቼ ገሃነመ እሳትን አይቼ ሰው ያንን እያየ እየፈራ ያምናል። እግዚአብሔር በዚህም ይናገራል፣ ስሙ ይባረክ። ግን እንዲህ አለው አብርሃም አይሄድም ከዚህ አይሄድም፣ እዛው አሉ፣ እዛው ይስሙ። እዛ ካልሰሙ ከዚህ ቢሄድም አይሰሙም። ስለዚህ ወገኖች መልእክተኞች እዚሁ ናቸው። የጆሮአችን አለመከፈት እንጂ መልእክተኞች እዚሁ ናቸው፣ በስጋ ናቸው። ሰማይ ያለ ምድር አይወርድም። ሰማይ ያለ ምድር አይታወቅም። እግዚአብሔር ያለ ሰው አይታወቅም። ለዚህ ነው ወገኖች እግዚአብሔር በሰውነት የመጣው። ይሄ ታላቅ ነገር ነው። ስለዚህ ሰማይ ለምድር ይሰጣል። በእግዚአብሔር አሰራር ሰማይ ለምድር ይሰጣል፣ ምድርም የተሰጠውን ይገልጣል። በዚህ ላይ እናያለን። ቁጥር 2 ላይ እናንብበው እስቲ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ሁሉ ነገር አላት በውስጧ፣ በውጯ ግን ባዶ ናት፣ አይታይም። እግዚአብሔር ሊፈጥር ወይም ሊገልጥ ያሰበው ነገር ሁሉ ምድር ውስጥ ነው ያለው። በጣም አስገራሚ ነገር ነው።
እግዚአብሔር ሰማይና ምድርን ፈጠረ፣ በምድሯ ውስጥ እንዲህ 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 አይነት ነገር አለ አላለን መጽሐፍ። ስታወጣ ነው የተገለጠው። ስለዚህ ምድርን ሲፈጥር እግዚአብሔር በምድር ውስጥ ኃይልን አስቀምጧል፣ በረከትን አስቀምጧል፣ ሕይወትን አስቀምጧል። በጣም ብዙ ነገር ከዚያ ነው የወጣው። ስለዚህ እናነባለን። ምዕራፍ 1 9 እስከ 13 ላነብላችሁ። በዚህ በሶስተኛው ቀን የተፈጠረው ነገር እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔር የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔር ያ መልካም እንደሆነ አየ። እግዚአብሔር ምድር ዘርን የሚሰጥ ሳርን፣ ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ። አሁን እግዚአብሔር መግለጡ፣ አሁን እግዚአብሔር ማውጣቱ ነው። በቃሉ ስልጣን፣ በቃሉ ኃይልና ጉልበት ከዚህ ምድር አንዳች ነገር ማውጣቱ ነው። ግን የሚወጣው ነገር ይሄ ዘር የት ነው ያለው? መሬት ውስጥ ነው ያለው። ማንም አልዘራም በዛ ወቅት። ምድር ዘርን የሚሰጥ ሳርና ቡቃያን በምድር ላይ እንደወገኑ ዘሩ ያለበት ፍሬ የሚያፈራ ዛፍን ታብቅላለች። እንዲህም ሆነ። ምድርም ዘርን የሚሰጥ ሳርን ቡቃያን እንደወገኑ ዘሩም ያለበትን ፍሬውን የሚያፈራ ዛፍን እንደወገኑ አበቀለች። እግዚአብሔር ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛው ቀን። እግዚአብሔር ይመስገን። አሁን ምድር ባዶ ነበረች አይደል? አሁን ምን ሆነ? ሳርና ዛፍ አወጣች። ስለዚህ ዳዊት ሲዘምር ምን አለ? ምድር በፍጥረትህ ተሞላች ይላል። ምድር በፍጥረቱ ተሞላች። ያ ምድርን የሞላ ፍጥረት የወጣው ከምድር ነው። ምድርን የሚያረክስ ነገር የሚወጣው ከምድር ነው። ምድርን የሚባርክ ነገር የሚወጣው ከምድር ነው። ስለዚህ ወደኛ ስናመጣው ደግሞ ምድራችንን የሚያረክስ ነገር የሚወጣው ከምድራችን፣ ምድራችንን የሚባርክ ነገር የሚወጣው ከምድራችን። ከዛሬ ጀምሮ ስለ ምድራችሁ አስቡበት። ስለዚች ምድር ካየን እንግዲህ ብዙ እንማራለን። 24 እና 25 ሌላ ማስረጃ አለው። እግዚአብሔርም አለ ምድር ሕያዋን ፍጥረት እንደ ወገኑ፣ እንስሳትን፣ ተንቀሳቃሾችን፣ የምድር አራዊትን እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊት እንደ ወገኑ አደረገ፣ እንስሳትንም እንደ ወገኑ፣ የመሬት ተንቀሳቃሾች እንደ ወገኑ አደረገ። እግዚአብሔር ያ መልካም እንደሆነ አየ። ከየት ነው የመጣው? እንደ ወገኑ። ግመል እንደ ወገኑ፣ ጅብ እንደ ወገኑ፣ አንበሳ እንደ ወገኑ፣ ወፍ እንደ ወገኑ፣ ሁሉም እንደ ወገኑ። ከየት ነው የመጣው? አይገርማችሁ? ምድር የያዘው ነገር። እግዚአብሔር ታላቅ ነው። ምድርን ፈጠረ። ይሄ ጉዝ የምትሉት ምድር ፈጠረ። በውስጡ የሆነ ነገር አለ፣ ህይወት አለ። እግዚአብሔር ግን ሲናገር ነው። ይሄ እንዳትረሱ፣ እሱንም እናየዋለን። እግዚአብሔር ሲናገር ነው ይሄ ግዑዝ የተባለ ነገር ህይወትን ያወጣው። አሁንም በምድራችን ታላቅ ነገር አለ በእኛ ውስጥ። እግዚአብሔር ሲናገር ብቻ ይወጣል። ስለዚህ ለቃሉ ምን ያህል ነው የምንተጋው? ይሄ በእኛ ውስጥ የተኛውን እና የሞላው የእግዚአብሔር ፍጥረት እንዲንቀሳቀስና እንዲወጣ ይህችን ምድራችን እንዲሸፍን እግዚአብሔር ይናገር። አሜን። በመንፈስ ቅዱስ በመገለጡ እግዚአብሔር ቢናገር ታላቅ ነገር ይሆናል። ምዕራፍ 2 ላይ ቁጥር 19 እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው። አዳም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። ከምድር አደረገ እግዚአብሔር ሁሉም ነገር የምንመጣበት ቢሆንም ይህንንም አስቡ። ለእያንዳንዱ ወፍ፣ ለእያንዳንዱ እንስሳ ይሄ ሰው ስም አወጣ። ስሙ ያ ሆነ። ስም ሲሰይም እንደ ባህሪያቸው ነውና የሰየመው፣ ባህሪም ነው የሰየመው አዳም። ክብር ለእግዚአብሔር። እዚህ ላይስ አዳም ታላቅ ነው በጣም። ይሄ individual አዳም ማለት ነው። ባህሪው አዳም ሳይሆን ይሄ ግለሰቡ አዳም እጅግ ታላቅ ነው። ለአንድ ልጄ ስም ለማውጣት መጽሐፍ ያስፈልገኛል። ሰው የጠራበት መመርመር አለብኝ። ትርጉሙ ጥናት ማድረግ አለብኝ። አንድ ልጄን ለመጥራት። እንግዲህ ይሄ ሰው ያወጣው ጥበብ ተመልከቱ፣ ከየት መጣለት? ሃሌሉያ! እግዚአብሔር በዛች ወቅት ለዚህ ሰው አድርጓልና በውስጡ ያለው ጥበብ ተተረተረ። ለአንበሳ ተተረተረ፣ ለጅብ ተተረተረ፣ ለምን ተተረተረ? በእርግጥ ጅብ አላለውም። ጅብን በዛን ጊዜ ቋንቋው ይለያል ይመስለኛል። ጅብ የተባለው በዚህ በአማርኛ ነው። ግን እኛ ለምናውቀው ጅብ ስም የሰጠው እግዚአብሔር በውስጡ ሲመጣ ከውስጥ አንዳች ነገር ሲወጣ ነውና በውስጣችን ታላቅ ነገር አለ። አዳም ታላቅ ነው እንዳልኩት፣ ሰው ታላቅ ነው። እኔ ታላቅ ነኝ፣ እናንተ ታላቅ ናችሁ። ከእግዚአብሔር የተነሳ፣ እግዚአብሔር በእኛ ካኖረው የተነሳ፣ እግዚአብሔር ቢናገር፣ እግዚአብሔር ቀን ቢመጣ ይሄ ታላቅነታችሁ ይወጣል። ክብር ለእግዚአብሔር ይሆናል። እግዚአብሔር ይመስገን። እግዚአብሔር ያደረገው ነውና ይሄ በእርግጥ ነው የምላችሁ፣ ይሄንን በትክክል ማየት አለብን። እንግዲህ በኋለኛው ዘመን ዳዊት እንዳለው ፍጥረት ምድርን ሞላ፣ እግዚአብሔር በፍጥረቱ ታየ። ስለዚህ ፍጥረት ወይም ደግሞ በውጭ የምናየው ፍጥረት ምድር ውስጥ ነበር፣ ከየትም አልመጣም። እግዚአብሔር በተናገረ ጊዜ ወጣ። ስለዚህ እግዚአብሔር ቢናገረን እግዚአብሔር አንዳች ነገር በእኛም ይሰራል። ዕብራውያን ላይ ይህን ነገር እንመልከትና ጀምረን ምዕራፍ 11 ዕብራውያን ላይ የእግዚአብሔር ቃል ታላቅነት እንመለከታለን። በዚህ ክፍል እግዚአብሔር በቃሉ ምን እንዳደረገ፣ የእግዚአብሔር ቃል ፈጣሪ ነው። የእግዚአብሔር ቃል ገላጭ ነው። እግዚአብሔር ያወጣል በቃሉ። ስለዚህ ሳምንት ይህንን እናያለን፣ የቃሉን ጉልበት። ዛሬ ቤተክርስቲያን ከዚህ አፈግፍጋለች። እያንዳንዳችን ከዚህ ነገር ርቀናል። ስለዚህ ምድራችን ምንም አላወጣም። እግዚአብሔር የሚፈልግብንን ያህል የተሰጠን ያህል አልተባረክንም። ከቃል ረሃብ የተነሳ፣ ቃል ብርቅ ከመሆኑ የተነሳ፣ ይሄ እግዚአብሔርን የሚገልጥ ቃል፣ የመገለጥ ቃል፣ ክርስቶስን የሚያወርድ የእግዚአብሔር ቃል ማለት ነው እንጂ ስለምንሰማው ነገርማ ጆሮ እስካሁን አልሞላም። ብዙ ይሰማል በየሰንበቱ በየፕሮግራሙ፣ እሱን አይደለም ምለው። ነገር ግን እግዚአብሔር በእኔ ያኖረውን ሀብት፣ ታላቅነት፣ እርሱነቱ የሚገልጥ የእግዚአብሔር ቃል በዚህ ዓለም ላይ እግዚአብሔር እንደሚኖር ለመኖር፣ ሃሌሉያ፣ ልጁ እንደተመላለሰ ልመላለስ። በፍርሃት ያልተመላለሰ ልጅ ብቻ ነው። ምክንያቱም በእግዚአብሔር ቀን ስለሚኖር። ምዕራፍ 11 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነው ብሎ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታዩት እንደሆነ በእምነት እናስተውላለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ በእግዚአብሔር ቃል እንደተዘጋጁ እና እንደተገለጡ። ስለዚህ የሚታየው ከማይታየው እንደሆነ በእምነት እናስተውላለን።
ይህ የሚታየው ነገር የማይታየው ነገር ነውና የሚፈጥረው። የሚታየው ኑሮ፣ የሚታየው ህይወት፣ ቅድም ያልኳችሁ የሚታየው በጉልበት ጽናት መራመድ ሊኖር የሚችለው ከማይታየው። ይህ የማይታየው ደግሞ የእግዚአብሔር መንፈስ ቃል ነው። እግዚአብሔር ይሁን አለ። ይሄ ነው እኮ የሚለው የዕብራውያን ምዕራፍ 11 ቁጥር 3 የሚናገረን ዘፍጥረት 1:2 እኮ ነው። እግዚአብሔር ይሁን አለ እንዲሁም ሆነ። እግዚአብሔር ይመስገን። እግዚአብሔር ይሁን አለ እንዲሁም ሆነ። ከዛ በኋላስ መልካም እንደሆነ አየ። ይህን በፍጥረታዊ ብንወስደው እንኳን እግዚአብሔር ተናገረ፣ የተናገረ ሆነ። ከዛ በኋላ አየው። የሚታይ ነገር የሚፈጥረው ይሁን የተባለው ነገር የእግዚአብሔር ቃል ስልጣን። ስለዚህ ይሄ ቃል ፈጣሪ ነው። ይሄ ቃል ኃይል ነው፣ ጉልበት ነው፣ ፈጣሪ ነው ስንል እንግዲህ ወገኖች ኑሮዬን ለምን አይፈጥርም? ኑሮዬ ከኔ ጋር የተገናኘና የተያያዘ ነው። በዚህ በተሰጠኝ ዘመን እንዴ ስለ ኑሮ ይሰበካል እንዴ? ግን ልንገራችሁ፣ የእግዚአብሔር ቃል ኑሮዬን መፍጠር አለበት። የእግዚአብሔር ቃል ዛፍ ፈጥሯል። አልፈጠረም? ሳር ፈጥሯል። እንስሳን ፈጥሯል። የእግዚአብሔር ቃል አሁን የሚያስፈልገኝን ሊፈጥር ግን አስቀድሞ ሊገዛኝ ይገባል። ለዚህ ቃል ልኖር ልዋረድ ይገባል። ይህን ቃል ላከብር ላምን ይገባል። ስለዚህ ይህንን ሳምንት እንቀጥልበታለን። የሆነው ሁሉ ከኃያሉ ቃል የተነሳ ነው። ከታላቁ ከእግዚአብሔር ቃል የተነሳ ነው። አሁንም ሊሆን የሚችለው ነገር ያለው ሁሉ በዚህ በቃሉ ጉልበትና ስልጣን ነው። ራሳችንን እንይ። በቃሉ ላይ ያለን ስፍራ፣ እግዚአብሔር በዘመናችን ለተናገረው ቃል ምን አይነት ስፍራ እንዳለን፣ ራሱ ቃሉ በእኛ ውስጥ ምን ያህል ስፍራ እና ምን አይነት ስፍራ እንዳለው ይሄንን እንመልከት። በእርግጥ እግዚአብሔር ሁሉን በቃሉ እንደገለጠና እንደፈጠረ እንደዚሁ የእግዚአብሔር ቃል ሕይወታችንን ያለመልማል። ምድር ባዶ ነበረች። ልብ አድርጉ። ምድር ባዶ ነበረች፣ አንዳችም አልነበረባትም። አሁን ሕይወት የተባለ ነገር፣ ጽድቅ የተባለ ነገር፣ እግዚአብሔርን የመምሰል የተባለ ነገር፣ በረከት የተባለ ነገር፣ ስልጣን መከናወን የተባለ ነገር ምንም የለም፣ ባዶ ነው እንኳ ቢባል እግዚአብሔር በእናንተ ምድር ቢናገር ምድራችሁ ምን ያደርጋል? ያወጣል። በጣም ብዙ ሀብት፣ በጣም ብዙ ታላቅ ጥበብ በውስጣችሁ ታስሮ ነው ያለው። እግዚአብሔር ቢናገር ያ መቃብር ይከፈታል። እኔም እንደተናገረኝ ትንቢት ተናገርኩ አይደል የሚለው? አዎ፣ አጥንቶች ከአጥንት ጋር ተቀራረቡ፣ ሰራዊት ተፈጠረ። እግዚአብሔር ሲናገር፣ እግዚአብሔር ባልተናገረበት ዘመን ነው የሞት ነው። እግዚአብሔር ባልተናገረበት ዘመን ነው ሬሳ የበዛው። እግዚአብሔር ባልተናገረበት ዘመን ነው ሙታን የበዛው እና የሙታን አምልኮና አገልግሎት የበዛው። እግዚአብሔር ባልተናገረበት ዘመን ነው። እግዚአብሔር ቢናገር ሁሉም ሕያዋን ይሆናሉ። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን፣ ሁልጊዜም ዓይኖቻችን ስለምትከፍት፣ ለኛ ያደረግከውን ስለምታሳየን እግዚአብሔር አባታችን ሆይ ስምህ ይባረክ። በዘመናችን የምታደርገውን ነገር በመንፈስህ ጉልበትና በቃልህ ስልጣን ስለምትገልጠው እግዚአብሔር ሆይ ክብርህ ታላቅ ስለሚሆን፣ ማዳንህ ስለሚገለጥ፣ ጽድቅህ ምድርን ስለሚሞላ እግዚአብሔር ሆይ በእያንዳንዳችን ያኖርከውን በዘመናችን ስለምትገልጠው ስምህ ይባረክ። እግዚአብሔር ሆይ ብዙዎች ይፈልጉሃል። መልካሙን መንገድ የሚያሳየን ማን ነው የሚሉ ብዙዎች ናቸውና እግዚአብሔር ሆይ በእኛ በምትገልጠው ኃይልህና ጉልበትህ ለእነርሱም ስለምንበቃ እግዚአብሔር ሆይ በእኛ ስለምትፈጸም ስምህ የተባረከ ይሁን በኢየሱስ ክርስቶስ።